ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እስኪ ናታንና ኤፉዬ ማጋባት አለባቸው የምትሉት በ like አሳዩኝ፣ በ like አሳዩኝ ማለት ነው። መጋባት አለባቸው፣ ይገባቸዋል። እውነተኛ ፍቅር ነው ያላቸው። ከዚህ ችግር፣ ከዚህ ጭንቀት፣ ከዚህ ጥላት፣ ከዚህ ሁሉ መከራ ተፋቶ አንድ ላይ ሆኖ ልጅ ወልዶ እንደዛ ማየት እንፈልጋለን የምትሉ ብቻ እስኪ ገባ ገባ በሉና ንገሩኝ ማለት ነው። እውነት አሁን መጥላት እየበዛ እየበዛባቸው ነው። ናታንም እዛ እስር ቤት እየተሰቃየ እፉዬን እያሰበ በየቀኑ በየሰዓቱ እሷን ለማየት አይኑ ወዲና ወዳ እያየ ሰው በመጣ ቁጥር የኔ ጨረቃት ይሁን ኤፉዬት ይሁን እያለ በቃ እየተጨናነቀ እስር ቤት የሚኖር ሰው ነው በአሁኑ ሰዓት ማለት ነው። ኤፉዬም እንደዛ ጥላቶቿ ከቦታልና በዚህ ቤዛ፣ በዚህ ብሌን፣ በዚህ ሉሊት እስኪ አስቡ፣ እስኪ አስቡ። እሷም በጭንቀት ሞታለች። በዚህ አባቷን በሞታታለች። አባቷ ለእሷን ባያስብለትም እሷ ግን አባቷን በጣም ትወዷለች። ምክንያቱም አሳድጎታልና። ብቻ ምስኪን ሰው ናት። በዚህም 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 ችግር፣ ጭንቀት፣ መከራ እየበዛባቸው ነው እነኚህ ልጆች በቃ ከባድ ውስጥ ናቸው። አሁን ኤፉዬም ያላት ብቸኛዋ ገኒ ናት። ገኒም እኔ እናትሽ ነኝ ብላ እስካሁን አልነገረችው፣ ዝም አለችው። አሁን እናትም የለኝም፣ ያሳደገኝ አባቴ ማጣው፣ የሚወደው ሰውም እስር ቤት ነው ያለው እያለች ትጨናነቃለች። በዚህ ሉሊት ፊት ለፊት ለገኒ ተናገረችው ማለት ነው። አዎ እኔ ነኝ እየመረስኳት ማናት ኤፉዬን እኔ እየመረስኳት ስትል በጆሮዋ ነው እየሰማችው ማለት ነው። እፉዬ ይሄን ሁሉ እየሰማች ስንት ጭንቀት በዚህ ቤዛ ስለ ናታን አጋባሽም እያለች እየጮኸችበት መከራውን ፈተናውን እያሳየች ነው። በየቀኑ በየቀኑ ፈተና፣ መከራ፣ ሀዘን እየበዛባት ነው እፉዬ። ከዚህ መከራ ሁሉ ወጥታ አንድ ቀን ደግሞ የምትወደውን ሰው አግኝታ እሷም እረፍት ታገኛለች። እንደዛው ናታንም እንደዛው ከዚህ ሁሉ መከራ፣ ከዚህ ሁሉ ጥላት፣ ሁሉን ከዚህ ሁሉ ፈተና አመልጦ የሚወዳትን ሴት ካገኘ እሱም እንደዛ እንትን ያገኛል ማለት ነው፣ እረፍት ያገኛል። ቤዛም ከእስር ቤት አስወጥታ አብሯ ልትኖረው ነው። ግን ይሄ የማይታሰብ ነው፣ የማይወደው ሰው ጋራ እና ሌላ ደግሞ ይፋት የሚባሉ ሰው አሁን ኤፉዬ ላይም ናታም ላይም ጉዳት ሊያደርሶ ነው። እና ብሌን ደግሞ ኤፉዬ የኤፉዬ ጥላት ናት። የኤፉዬ ጥላት ናት። ጥሩ ሰው መስላ ከእሷ መረጃውን ለቃቅማ ለይፋት የምትሰጥ ሴት ናት እና በጣም ከባድ ውስጥ ነው ያለችው ማለት ነው። ኤፉዬ ግን በየቀኑ በየቀኑ ችግር፣ ጭንቀት እየበዛባት ነው። ይሄ ብሌን አንቺ እንትነሽ በቃ የሆነ መጥፎ ቃል ስትናገራት እንዴት እኔ እንደዛ ሰው ነኝ እያለች ራሷን እየዋቀሰች ነው። ግን አሁን ጀግና እየሆነች ነው፣ እየነቃች ነው። ሰዎች እሷ ላይ ሲጫወቱ እሷ ላይ ብዙ ነገር ስሏት አሁን መልስ እየሰጠች ነው። ለቤዛም ለሉሊትም መልስ እየሰጠች ነው። አይታችኋል። ለቤዛም ስለ ናታን አያገባሽም አንቺ ምን ስለሆንሽ ማን ስለሆንሽ ነው ስትል፣ አዎ እኔ ማንም ባልሆንም።